የተወደዳችሁ የፈገግታ ቤተሰቦች በቅርብና በሩቅ ያላችሁ እንዴት ሰነበታችሁ? እንዴት ቆያችሁ? የጌታ ሰላም ጸጋ በያላችሁበት ይሁን። እኔ የፈገግታ እናት ነኝ። ዛሬ ፈገግታን እንግዲህ prank ም surprise ም ላደርገው ነው። በጣም ብዙ ጊዜ በጣም በሚገርም ሁኔታ surprise ያደርገኛል፣ prank ያደርገኛል እና ዛሬ ግን እግዚአብሔር እድሉንና ጊዜውን ሰጥቶኝ ማለት ነው surprise ም prank ም ላደርገው ነው። እሱም የማደርግበት ዛሬ ፈገግታ ከተወለደ 23ኛ ዓመቱ ነው። 23 ዓመቱ ነው። ረስቶታል፣ ቀኑን ረስቶታል እና እኔ በጣም ውስጤ ላይ ስለነበረ prank ላደርገው ፈልጌያለሁ። Surprise ም ላደርገው የፈለግኩበት case ኡ ጊዜ ጠብቆ እግዚአብሔር እድሉን ሰጥቶኝ ዛሬ ፈገግታን በሚገርም ሁኔታ እኔ እናቱ prank ላደርገው ነው። በእውነት እኔ እንጃ ምን እንደምል አላቅም። እኔም prank ሲያደርገኝ ወይም surprise ሲያደርገኝ በጣም ሳለቅስ እንባዬን አብሷል፣ ሳዝን አጽናንቶኛል። በቃ በጣም በብዙ አይነት ነገር surprise አድርጎኛል እና በጣም በፈጣሪ ፊት ስጸልይበት ቆይቼ እግዚአብሔር አድርጎልኝ የመጀመሪያ ስጦታ አሉ ከሚባሉ ሞተሮች new new የሆነች ሞተር አፓች አዘጋጅቼለታለሁ። Surprise ኡ 23ኛ አመቱን ምክንያት በማድረግ ሞተር አዘጋጅቼለታለሁ። ሌላው ደግሞ በጣም በሚገርም ሁኔታ እስከ ዛሬ ድረስ ቪዲዮ ሲሰራ፣ ሲያቀነባብር፣ በጣም ሲቀርጽ በስልክ ነው። እግዚአብሔር እንግዲህ ያው ጊዜውን ሰጥቶናልና እግዚአብሔር ይባረክ። ለልጄ ከዚህ በላይ ባደርግለት ደስ ይለኛል፣ ጌታ ቢፈቅድ። በጣም በሚገርም ሁኔታ ካሜራ አዘጋጅቻለሁኝ። ምን ይሰማው ይሆን ዛሬ? እሱስ ምን ይሰማ ይሆን? የኔን ደስታ ለማየት በጣም ብዙ ይጥራልና እኔ ደግሞ ከዚህ የበለጠ የልጄን ደስታ ማየት እፈልጋለሁ። እግዚአብሔር ቢፈቅድልኝ ብኖር 24 ዓመቱ ላይ መኪና እገዛለታለሁ። እና እስኪ አሁን እህቴ ናት የምትጠራው፣ እህቴ ትጠራዋለች። ማሚን አሟታል ተብሎ ነው የሚጠራው። ሲመጣ ምን ሊሆን እስኪ ሁሌ እናንተን ነው እንግዲህ እናንተንም እኔንም ነው prank የሚያደርገው። Prank ምን እንደሆነ እስኪ ዛሬ እናየዋለን። Surprise ምን እንደሆነ ዛሬ እናየዋለን። ስለዚህ እኔ አልቻልኩም። ያለቅስ ይሆን፣ ይደነግጥ ይሆን፣ faint ይሰራ ይሆን አላውቅም። የመጀመሪያ ጊዜ ነው ፈገግታን prank ም እንዲህ አድርጌው አላውቅምና እሱ ነው። ስለዚህ ሳትሰላችሁ ፈገግታን የምትወዱ፣ እኔን እናቱን የምታከብሩ፣ ስለዚህ ገብታችሁ እባካችሁን እኔ እንጃ ምን እንደምትሉ ራሱ አላቅምና እንኳን ተወለድክ፣ እንኳን ተወለድክ በሉልኝ፣ ባርኩልኝ፣ አመስግኑልኝ። ልጄን በጣም ነው የምወደው፣ በጣም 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 ነው የምወደው፣ ልነግራችሁ አልችልም። እና ዛሬ ደግሞ እሱ እንዴት እንደሚሆን ማየት ጓጉቻለሁ። ሳትሰላችሁ ተከታተሉ። እንግዲህ አሁን ጉዞ ወደ ቤት ነው። ለሚቀጥለው አመት 24ኛ አመቱ ላይ መኪና እየነዳሁኝ ነው። አሁን ግን ሞተሯን ራሴ እየነዳሁኝ ጉዞ ወደ ቤት። እንግዲህ የፈገግታ ቤተሰቦች እየደወልን ነው። አሁን እየደወልንልን ምን እንደሚል አላውቅም። አንተ ቶሎ ብለህ ዞር ትላለህ እሱ ሲመጣ።
Hello አባ እስሙ፣ እንዴት ዋልክ? ሰላም ውለሃል? አለን እግዚአብሔር ይመስገን። ትንሽ መዶን አሟት ነበረና ትንሽ መዶን አሟት ነውና አትደውይለት ብላኝ ነበረ። ና እንዴ እስኪ። አዎ ትንሽ ጭስ ነገር ነው። እሺ።
ግን አንተ ግባ ግባ፣ ዞር በል ያሹ ያሹ ግባ ቶሎ።
Hello፣ ትንሽ አሟት ነበር። ጭስ ነገር እንትን ብሏት ትንሽ ብርድ ብርድ አለኝ ብላ ትንሽ ከሰል ጭስ ነበረ። አሁን ደህና ናት።
የከሰል ጭስ ለምን ቀን አይደል? ምን ይሰራል?
ወተት አጠጥቻት አስመልሷት ወጥቶላታል። አሁን በጣም ደህና ናት።
የከሰል ጭስ ቀን ቀን ምን ይሰራል? ከሰል
ማለትም ቀይ ሆኖ ነው የገባው፣ ግን ያው ጭሱ እንዴት እንደሆነ
ነው ቀን ምን ይሰራል ነው? ለምን ከሰል ቤት ውስጥ
ብርድ ብርድ አለኝ ብላ።
እሺ ሆስፒታል።
አይ ወተት ጠጥታለች፣ ወተት ጠጥታለች። ደህና ናት፣ ምንም አትልም።
እያቃሰተች እኮ ነው። መካ ምን እያልሽ ነው?
መለስ ይልላታል። አሁን እኔ ብዙ መድኃኒት ሰጥቻታለሁ።
ሲጀመር ከሰል አንድ ቤት ውስጥ ምን ይሰራል? ቤት ውስጥ
ቀይ ሆኖ ነው የገባው፣ ግን እንዴት እንዳፈናት።
ቀይ ምንድን ነው? የምን ቀይ?
ከሰሉ በጣም ጭሱን ጨርሱ።
መዲ ምንድን ነው እሱ?
አይደወል እኮ ብላኝ ነው።
እሺ ስልክ
ሐኪም ቤት አይ እያለች ነው።
በኢየሱስ
ተው እያለች እኮ ነው። አይደወልለት ብላኝ እኮ ከልክላኝ ነው።
Hello ዳጊ፣ ወይ የት ነህ? በእናትህ እሺ፣ ቤት እዚህ የማሚ ቤት ና እንትን የሆነ ችግር አጋጥሞኛልና አሁን የፈጠነ በእግዚአብሔር አሁን ሆናልኝ፣ አሁን ናልኝ የፈጠነ በእግዚአብሔር። እሺ እጠብቅሃለሁ። ማሚን አሟት ነው። እሺ ቶሎ በል በእናትህ። እሺ ማሚ፣ መዲ መዲ መዲ
መዶ መዶ
መዲ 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 በኢየሱስ መዲ እንደዚህ የሆነች ነበር ነው።
መለስ ይልላታል።
መዲ ወዴት ነው መለስ የሚልላት? መካ መዲ በኢየሱስ ክርስቶስ ስም መዲ እንዴ ውሃ የት አለ?
መዶ መዶ ቆይ እስኪ
መዲ በኢየሱስ ስም መዲ
አጠጣት።
ወዴት ትጠጣ? መዲ እየሰማችኝ አይደለም እኮ መዲ መዲ ማማ
መዶ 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 መዶ
ማሬ በኢየሱስ ስም መዲ በኢየሱስ ክርስቶስ ስም መዲ ኧረ በእግዚአብሔር መዲ መዲ ኧረ በኢየሱስ ስም አቺ እንትን መዲ
እስሙ እኮ መጥቷል። መዶ አሁን እኮ ደህና ነበረች። መዶ
ወዴት ነው ደህና የምትሆነው? መዲ
Surprise! እንኳን ተወለድክ። ለ23 ዓመት እንኳን ተወለድክ። Surprise surprise! አገኘው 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 አገኘው።
እንኳን ተወለድክ።
እንኳን ተወለድክ።
Wow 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 wow! አይዞህ እሺ አባቴ፣ አይዞህ አይዞህ።
እንኳን ተወለድክ። እንኳን ለ23 ዓመት አደረሰክ። ዝም ትላላችሁ እንዴ? እኔ አልታመንኩም። አንተ ብቻ ነህ እንዴት አዳባ እኔን prank የምታደርገው? ካሜራን ተቀበልን ካባክ
አባ አባ ተነስ ተነስ።
ተነስ ተነስ ተነስ። እኔ ላንሳ እንዴ? እኔ ላንሳ እንዴ? እኔ ላንሳ። እንዴት ነው ልጄ ሲቀርጽ ያምርበታል። እስኪ እንዴት ነው?
አንተ ብቻ ነው
ደስ ይላል እኮ ግን ለምን እንደዚህ?
እስኪ ደስ ይላል። እስኪ ደስ ካለ
እንኳን ተወለድክ።
ዛሬ እንኳን ተወለድክ። እንኳን አረጀክ። አልቻልኩም። እንኳን በቀኝ ወቅት ታውቃላችሁ፣ አንጀቴ ይባላል። Prank የሚባለው ነገር እንዲህ ነው እንዴ? አሁን ሌላ prank አለ፣ ሌላ surprise አለ። እስኪ ያት እንዴት ደስ እንዳለኝ እኮ እንደዚህ ነው የምታደርገው። እንኳን ለ23 ዓመት አደረሰክ። ጌታ ረድቶኝ አግዞኝ ካሜራ አዘጋጅቻለሁ። 24 ሲመጣ ደግሞ ና እስኪ ደግሞ ሌላ ጋር ና እስኪ።
ገና የመጀመሪያው surprise እኮ ነው።
የመጀመሪያው surprise ነው። ና ና እስኪ ብድግ በል።
ና ተነስ።
እንግዲህ ለካ prank እንደዚህ ነው እንደሚሰራው። በጣም ደስ ይላል።
ሰራችለት።
ግን አልቻልኩም። እንባ አነቀኝ የሆነ ስፍስፍ ስትል
ስልሽ እንደ በአንቺ ነው የቀዳት እኮ።
እኔ በአንተ አላውቅም፣ ግን አክስትየው ናት ይሄንን ያደረገችውና ግን ደስ ብሎኛል።
እንገናኛለን። No አይ ግን ይሄ ገዝተሽልኝ
እንኳን ተወለድክልን። በጣም ደስ ብሎናል።
አዎ እኔ እናት
ለዚህ ደስ ብሎኛል፣ ግን ጌታን በጣም ደንግጫለሁ።
አንዴ
ምንድን ነው ይሄ?
እስኪ ይኸው ምንድን ነው የሚለው?
Mark 3 MM 50 Mark 2 ነው። Okay, Mark 2።
Mark 2። እንኳን ለ23 ዓመት በዚህ ያበቃ፣ በዚህ ያበቃ።
Mark 2 እኮ ነው።
አዎ።
ውድ እኮ ነው።
ያንስብሃል አባቴ።
ገና የመጀመሪያው።
የመጀመሪያው 23 1 ስትል ዛሬ በቀን 8 12ኛ ወር 2017 ልጄ 23 ዓመቱን ያዘ። 24 ዓመቱ ላይ ኮሮላ፣ 25 ዓመቱ ላይ plane።
መዲ እኮ ብዙ ብር ነው እኮ።
ለምን የፈለገ አይሆንም። እኔ ለአንተ በቃ እኔ የምፈልገው የአንተን ደስታ ና። ገና ነው ደግሞ። እንሂድ እስኪ እንሂድ፣ እንውጣ እስኪ እንውጣ፣ እንውጣ፣ እንውጣ። አለ ገና ጌታ ያዘጋጀልህ አለ ገና። ግን አንድ ነገር እኮ አለ። ይኸውልህ ፈጌ፣ አንድ ነገር አለ። መጽሐፍ ቅዱስ ሲናገር እንደዚህ እኮ ነው የሚለው። መጽሐፈ መክብብ 3:1 ላይ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ነው የሚለው። እግዚአብሔር ጊዜ ሰጥቶኝ እንግዲህ ና ና ና ና ና ና ና። አዎ፣ ግን እንደዚህ ነው የምናደርገው። ዝም ብለን surprise አናደርገውም እና እዚህ ጋር አሁን አይኑን እንሰራ። እሺ ና ካሜራማን ና።
ቆይ።
ቆይ ቆይ፣ እንዴ እንዴ፣ ምን ሆነክ ነው? ቆይ እንጂ።
ደረጃውን እኛ እንመራለን።
እሺ ጆሮዬን አንተ አይኔ ልጨመድደው ነው።
ኧረ እኮ ተረጋጋ እንዴ፣ ምንድን ነው አሁን? እኛ እንደግፋለን። ያዥ እንደግፍ ና፣ አይዞ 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 የኔ ቆንጆ።
ቆይ ሁሉ ሶስተኛ ደረጃ ድረስ
እንዴ ምን ሆነክ ነው? ማሚን ስንት ጊዜ ነው፣ ስንት ጊዜ ነው? አንዴ አንዴ ልጅሽ እንዳሪልኝ ስትል፣ አንድ ጊዜ ሰክረ ስትመጣ ዴ ዴ ና ና፣ አትፍራ፣ ይዘናል ይዘናል ይዘናል። ና፣ ይወድቃል ብለህ ምንም አይሆንም። ና ደረስን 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 ና ደረስን ደረስን። ገና አንደኛውን ደረጃ ነው የወረድከው። ና ወይኔ ለካ እንደዚህ ነው prank። Surprise ኡም እንዴት ደስ ይላል፣ prank ኡም እንዴት ደስ ይላል። ማሚ የመጀመሪያ ጊዜ ነው እንግዲህ surprise ም ስታደርግ prank ም ስታደርግ ተሳክቶልኝ እንደሆነ አልተሳካልኝም። ተመልካቾች እንግዲህ ቀጥይ የምትሉኝ ከሆነ ቀጥላለሁ በዚሁ። ደርሰናል ደርሰናል። ምን ይሆን እስኪ ምንድን ነው የምትጠብቀው? ምን ይሆን ማሚ ልታደርግ የምትችል? አይዞህ ደርሰናል ደርሰናል ወርደናል። ምን ሊሆን ይችል? ምን ሊሆን ይችል? ምንድን ነው? እስኪ ገምት ገምት ገምት።
የሆነ ልጋጭ ነገር እየመሰለኝ።
ገምት ገምት ገምት።
ደረስን። ልውረድ። ደረጃ ለዚህ ጋር ልቆም።
1 2 3።
Surprise! ና የኔ ውድ ልጅ፣ የኔ ውድ ልጅ፣ እኔ ሞክሬ ልሰጥ ነበረ፣ ግን አንተ ትሞክራታለህ። እስኪ ሞክራት። ና አባቴ ና። እንግዲህ ሐዋሳ ውስጥ አለች ከተባለች ሞተር ፈገግታን ይመጥነዋል አይመጥነው ወይም በይ ብዬ ጠይቄ።
ኤሌክትሪክ ነው ደግሞ። ዮ።
አይገባም። ያንስብሃል፣ የኔ ልጅ ያንስብሃል፣ የኔ ውድ ያንስብሃል። ይሄ ላንተ ያንሳል፣ ላንተ ያንሳል። እንካ እስኪ እስኪ ወዳታል።
ወዳታል። በኢየሱስ ስም።
እስኪ ያት።
ኤሌክትሪክ ሞተር።
እስኪ ያት። አዎ ሞክራት። ኧረ እኔ ሞክሬያታለሁ። እኔ ነድቼ ሞክሬያታለሁ። በጣም ነው የምትመቸው። እስኪ ወደፊት ወደኋላ አድርጋት። ወዳችሁታል እናንተ?
አሪፍ ነው።
ተመርጦ ነው እንግዲህ ሐዋሳ ውስጥ አሉ ከሚባሉት ካፓቾች ትለምደዋለህ። እኔ እንኳን ባንዴ ነው የለመድኩት። እኔ ባንዴ ነው የለመድኩት። በቃ አይዞክ አይዞክ። አይ ደ ዴ ዴ ዴ ዴ አይከብድም አይከብድም። እስኪ ዝም ብለህ ሂድ የኔ ጀግና። አንድ ሁለት ሂድ፣ በኢየሱስ ስም ሂድ። በቃ በቃ ታይም ብያለሁኝ እኮ መጀመሪያም። እንግዲህ በጣም በሚገርም ሁኔታ ነው ደስ ብሎት ያለው። እኛም በጣም ደስ ብሎናል። በእውነት እግዚአብሔር ቢረዳኝ፣ እግዚአብሔር ቢረዳኝ ብንኖር ከዚህ በላይ ነው ማስብለት፣ ከዚህ በላይ ነው ማድረግም የምፈልገው እና እናንተም ደግሞ ከጎኑ ሆናችሁ እያበረታታችሁት ቀጥል፣ በእውነት ለኔ በሚያደርገው ነገር። እንዴት ናት? እንዴት ናት? ያንተን ደስታ ማየት እንዴት ናፍቆኝ ነበረ። ዱዱ እንዴት ነው? ደስ ብሎሻል? አክስትየውስ? አክስትየው እንግዲህ የኔ ታናሽ እህት ናት። አክስትየው እማዋይሽ ትባላለች። የኔ ታናሽ እህት ናትና አጋጣሚ ያው ለዚሁ ፕሮግራም ነው የመጣችው። እሱ ግን አላወቀም። ዛሬ እሱ ሳያቅ እግዚአብሔር ግን አውቆ የተደረገ ነገር ነውና ጌታ ቢረዳኝ ብኖር ደግሞ 4 ዓመትሽ ላይ ጌታ ይረዳኛል ነው መኪና እግዚአብሔር እንደሚያደርግልኝ አምናለሁ።
የኔ
ብሎኛል። እንኳን ተወለድክልኝ። ከዚህ በላይ ሺህ ዓመት ኑርልኝ። ያንተን ደስታ ማየት ነው የምፈልገው። እግዚአብሔር ረድቶናል። እግዚአብሔር ከአመድ ከትቢያ ሰውን ያነሳል፣ ይለውጣል። በጣም ድንቅ ነገር ነው። ለእኔም ድንቅ ነው። ዛሬ እሱ እንዲህ ደስ ብሎት ሳይ እንዴት ደስ ብሎኛል።
ሰላም አላልኳቸውም።
አዎ፣ እስኪ የተሰማህን እንግዲህ ደግሞ
ምንድን ነው የምለው?
አይዞህ አይዞህ አይዞህ።
ከምን ልጀምር?
ደስ ካለክ ሳቅ። እንግዲህ እነሱም ይሄንን ሳቅን አይደል የሚፈልጉት።
ውድና የተከበራችሁ እንቁ ቤተሰቦቻችን ዛሬ ቃል የለኝም። በጣም እኔ ምን እሺ ምን ላድርግሽ? በጣም ደስ ይሄ በጣም ውድ ካሜራ ነው። ግን መዲ ትንሿ አትበቃም ነበር።
ምንም ችግር የለም። ትንሽ ነገር አይመጥንም አባ።
አይተዋል። ቆይ ሰላም ልበላችሁ። የኔ ውድና የተከበራችሁ እንቁ ቸኮሌት ማር የሆናችሁ ቤተሰቦቼ ዛሬ እንግዲህ ይጠፋብኝ።
ይረዱሃል። አይዞህ። እኔንም እንዲህ እኮ ነው ያደረግከው።
ዛሬ እኔ እሺ ሁለቱም በኢየሱስ
ያንስብሃል እኮ እያልኩ ነው አባቴ። ለአንተ እኔ ራሱ እኔ እንጃ አድናቂዎች ራሱ ያንስበታል ነው የሚሉት። እኔ እርግጠኛ
እሺ ዝም ብለሽ surprise አታደርጊኝም? ለምን ታመምሽ? እሺ
አይደለም የታመምኩበት ምክንያቱ ልደት እንደሆነ አላወክም። አንተ በ13 እንደሆነ ነው የምታውቀው፣ ግን የተወለድከው በ8 ነው። በ8 ነው። 12ኛ ወር ላይ በቀን 8 ሮብ ቀን ከቀኑ 6 ሰዓት እቺን ምድር የተቀላቀልክባት
ለዛ ነው በ6 ሰዓት፣ 6 ሰዓት እኮ ነው።
አዎ። ስለዚህ ሐሙስ ነው ዛሬ። ቢሆንም ደግሞ ያው በሚመጣው አመት 24 አመት ላይ ሮብ ነው እንትን የሚለው የሚገናኘው መኪና ነው የዛ ጊዜ። ግን prank ያደረኩበት ምክንያት ልጅሽን ዳርኝ ብለህ አንተ ራስህ ቀሚስ ለብሰህ መተህ አደናብረኸኝ አይደለም። ስለዚህ እኔም ዛሬ አንተን አንደኛ ለማደናበር፣ ሁለተኛ ደግሞ ተጠርተህ ዝም ብለህ አትመጣም። ስቱዲዮ ላይ ልትሆን ትችላለህ። ማሚ ታመመሽ ካልተባልክ ስለማትመጣ አቋርጠህ፣ ለዛ ነው እህቴን አሟታል ከሰል ጭስ አፍኗት ነው ምናምን። እሷ እንደውም አልቻለችም መናገርም አልቻለችም። እና ከሰል ጭስ አፍኗት ነው ብለሽ ንገሪው። ሲመጣ እኔ እንደሞተ ሰው ሆናለሁ። ከዛ እሱ ሲደነግጥ እኛ surprise እናደርገዋለን። እና ለዛ ነው prank ያደረግኩት። ደስ ብሎኛል። ግን ምን ተሰምቶሃል? አንተ ደግሞ አሁን የሚጠብቁ ብዙ ቤተሰቦች አሉ የሚወዱ፣ እኔን የሚያከብሩ የሚወዱ። ዛሬ ባንተ መወለድ ብዙ ሰው ደስ የሚለው አለ። እስኪ ግለጥ ደስታህን ደግሞ።
እኔ አንቺን ለሰጠኝ ፈጣሪ በጣም በጣም ትልቅ ምስጋናና አክብሮት በመጀመሪያ አሳያለኝ። ሁለተኛ ደግሞ አንቺን ራስሽን እዚህ ደረጃ ኮትኩተሽ ስላደረስሽኝ ከልቤ ከልቤ አመሰግናለሁ። እወድሻለሁ የኔ እናት፣ 1000 ዓመት ኑሪልኝ።
አሜን።
የእናንተም እናት 1000 ዓመት ትኑርላችሁ። እስቲ comment ላይ 1000 ዓመት ኑሪልኝ በሉልኝ። በጣም አመሰግናለሁ። ሁለተኛ ደግሞ አልጠበኩም። ኬኩ የለም እንዴ?
ኬክ ምናምን ካለን ልታውቅብን ነው። ስለዚህ ኬኩ አይበልጥም እንዴ?
አይ ኬክ።
ኬክ አለ፣ በቃ ችግር የለም። የልጅ ነገር አታይም? የልጅ ነገር።
እና በጣም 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 አድርጌ አመሰግናለሁ የኔ እናት፣ የኔ ቆንጆ፣ የኔ ሸበላ እናት ኑሪልኝ። ከዚህ ዓመት 1000 ዓመት ኑሪልኝ።
እንዴት እንደምወድ።
እናንተንም በጣም በጣም አድርጌ እወዳችኋለሁ። ሌላ ምንም አይደለም። አመሰግናለሁ እንጂ ዛሬ አንቺን የጀመርሽው ራስሽ የጨረስሽው።
እንግዲህ ክቡራን ተመልካቾቻችን፣ በቅርብና በሩቅ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለያየ እምነት ውስጥ ያላችሁ እናቶች፣ አባቶች፣ እህቶች እና ወንድሞች ባላችሁበት አሁንም የጌታ ሰላም ጸጋ ይብዛላችሁ። በእውነት ልጅ መውለድ ያስደስታል። በልጅ መባረክም ደስ ይላል። ልጅ አድጎ እንደዚህ አይነት ነገር ሲደረግለት በጣም ደስ ይላልና እግዚአብሔር አምላክ ፍሬያማ ያደርጋችሁ፣ ፍሬያማ ያደርጋችሁ። በተለይ አሁን 2017 ልንጨርስ የቀረን ጥቂት ቀን ነውና 20 ቀን ነው የቀረን። ጳጉሜ ሳንቆጥር 2018 እየገባ ነው። 2018 ላይ እግዚአብሔር አምላክ በልጆቻችሁ ተአምራትን ያሳያችሁ፣ በልጆቻችሁ ያሳርፏችሁ። ልጆቻችሁ በቃ ብልህ የተቀጡ ብልህ አይምሮ ያላቸው አስተዋይ ልጆች እንዲሆኑ እኔ እህታችሁ ወይም እናታችሁ ስለ ልጆቻችሁ ጸልያለሁ። እግዚአብሔር የሰጠኝ ስጦታ ነው። እግዚአብሔር በሱ አልፎ በጣም አሳርፎኛልና እኔም ደግሞ ዛሬ ልጄን ይሯሯጣል በጣም ይህንን ሲሰራ በጣም ስለሚሯሯጥ ስለማየው አንዳንድ ጊዜ በሞባይል አንዳንድ ጊዜ በእግሩ እየሮጠ ቀረጻ ባለው ሰዓት ሞባይል ይዞ የሆነ ስቱዲዮ ቀረጻ ሲኖረው ታክሲ እየጠበቀ ስለማይ ጌታው እያልኩኝ በጣም በእግዚአብሔር ፊት ጸልዬ ነውና እግዚአብሔር ነው ያዘጋጀው፣ እኔ አይደለሁም። እግዚአብሔር ነው ያዘጋጀለትና ትንሽም ቢሆን አሳርፌዋለሁ ብዬ ነው የማስበው። ትንሽም ቢሆን፣ አዎ፣ ትንሽም ቢሆን አሳርፌዋለሁኝ። በዚህ አጋጣሚ ማስታወቂያ ልታሰሩት የምትፈልጉ ስለኔ ስትሉ በአንድ ደቂቃ ውስጥ መምጣት እንዲችል ኒው አፓች ናትና ቶሎ ይደርሳል። ማስታወቂያ አሰሩት። እኔም ከጎኑ ነኝ። አብረን አንሰራም? አብረን እንሰራለን። ያው በጸሎት እኔ ከጎናችሁ ነኝ። እግዚአብሔር ይረዳኛልና እኔን የረዳ ጌታ እናንተንም ይርዳችሁ። በልጅ ተባረኩ። መጪው ዘመን የሰላም የደስታ የብልጽግና ይሁንላችሁ። አመሰግናለሁ።
ምንም ቃላት የለኝም። በጣም ክበሩልኝ። ቃል እንዝጋውን የሞተሯል እናት በጣም በጣም ወዳችኋለሁ፣ አከብራችኋለሁ። እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ ስለተመለከታችሁ በጣም በጣም ከልቤ አመሰግናለሁኝ። Bye። የምትሏቸው ነገር አለ? ቻው።